ነው የመጣው? ከ Europe፣ ከሆላንድ። ሆላንድ Europe ነው አይደል? ልጸልይ። ለጌታ ክብር እልልታ። ልጸልይልህ። ተወራርደህ ነው የመጣኸው። ገና ከሆላንድ ስትመጣ እዚህ ለመምጣት ጊዮን church ሄዳለሁ ብለህ አደገኛ ሰልፍ ውስጥ ነው ያለው።
አዎ ትክክል። አሜን። አዎ ትክክል። ትክክል።
እግዚአብሔር የሚገርም ነው። የዚህ ሰው ጠላት ሲጥላ ያለው።
አሜን።
እስቲ ወደቀ በሉት።
ወደቀ።
ድገሙና ወድቋል በሉት።
ወድቋል። አሜን።
በጣም የሚገርም አንተ ቤት ውስጥ የሐዘን ድንኳን እንዲተከል ጠላት ፕሮግራም አድርጎ ጨርሶ ነበር። እግዚአብሔር ዛሬ ገለብጠው።
አሜን።
ከሆላንድ ነው የመጣው።
አዎ።
ልጆች አሉ።
አዎ፣ ሶስት።
ባለቤት አለች።
አዎ።
አንተ ቤት ውስጥ 2022 ከባድ ሶስት ምስጋና አለ።
አሜን።
ሰማኝ።
አዎ።
አማርኛ ትችላለህ?
እሰማለሁ። አዎ እችላለሁ።
እሺ፣ እንደምንም ስማ። ሶስት ተከታታይ ምስጋና ይሆናል።
አሜን።
ይኸውልህ ባለቤትህን ዊልቸር ላይ ለማስቀመጥ ሽባ አድርጎ ዊልቸር ላይ ለማስቀመጥ ይሄ የሚገፋው አለ አይደለም?
አዎ።
እሱን እግዚአብሔር ሲሰብር አያለሁ።
ኦ፣ አሜን።
አሜን ይስበር።
እግዚአብሔር ይኸውልህ እጇን ይዞ ሲመራት ነው ማየው።
አሜን።
አንተን ደግሞ የራስ ምታት እየላከ ሁል ጊዜ መድኃኒት ተጠቃሚ እንድትሆን ለማድረግ የታቀደ የጠላት ስራ ፈርሷል።
አሜን።
እስቲ ፈረሰ በሉ።
ፈርሷል።
አሜን።
አንተዋወቅም።
ፍጹም።
መቼ ነው የመጣው? ትላንት?
ሮቡ ነው የመጣኝ።
ሮብ መቼ ነው?
3 ቀን ነው ዛሬ።
3 ቀን እዚህ።
አዎ።
እዚህ ነው ፕላን አድርገህ የመጣኸው?
አዎ።
እዚህ church?
አዎ።
ከሆላንድ።
አዎ፣ በጣም።
የሚገርም ነው። የ13 ዓመት ጥያቄ ተፈታ።
ኦ ትክክል ነው። አዎ፣ 13 ዓመቴ ነው በጌታ።
አታጨበጭብም?
ሃሌሉያ።
ደስ አይልም ይሄ ጌታ?
ጀግና ጌታ።
ይኸውላችሁ የጸጉራችሁን ቁጥር ያውቃል ጌታ።
Yes.
ንገሩት አጠገባችሁ ላለው ሰው የጸጉሩ ቁጥር ይታወቃል። ጸጉር
የጸጉር ቁጥር።
በጌታ 13 ዓመት ነው። 13 ዓመት ሙሉ ግን ትግል ውስጥ ነው ያለው።
በጣም።
ልክ ነው።
መጀመሪያ 2 ዓመት አንድ ዓመት ብቻ ነው በመንፈስ እንጂ።
ይኸውልህ አንድ ነገር ልንገርህ። ዛሬ ይኸውልህ ለዘመናት ሲታገል የነበረ ወድቋል።
አሜን።
እግዚአብሔር ከፊትህ ከባድ የሆነ ተግዳሮት ሲያነሳ ነው ማለት።
አሜን። ትክክል።
ለሶስቱም ልጆችህ ለሶስቱም ልጆች የተመደበ አጋንንታዊ ስራ ዛሬ ፈረሰ።
ያ ትክክል። አሜን። አሜን።
ይኸውልህ ከባህር ውስጥ የሚወጣ ልጆችን የሚፈልግ እዛ አንተ ያለህበት አካባቢ ላይ ከባህር የሚወጣ ልጆች ምናምን የሆነው እንዲቀሩ የሚያደርግ የታቀደ ፈርሷል።
አሜን።
እስቲ ተፈጸመ በሉ።
ተፈጸመ።
አጨብጭባችሁ ለጌታ ክብር። ና ወደ እኔ። ይሄ ሰው ያምልጥ።
አሜን። ያምልጥ።
እስቲ አምልጥ በሉት።
አምልጥ።
አሜን።
ድገሙና አምልጥ በሉት።
አምልጥ።
በኢየሱስ ስም ለሚስትህ፣ ለልጆችህ፣ ላንተ ሰላም ይብዛ። አጨብጭቡ ለጌታ ክብር።
ሰላም ላንቺ ይሁን። ልጸልይልሽ። ለምን ታለቅሻለሽ? ቆንጆ እኮ ነው ስታዩ፣ ምንም የሆነች አትመስልም። ምን የሆነች ምንም የሆንሽ እኮ አትመስልም። እግዚአብሔር ግን ትልቅ አምላክ ነው። መቼ ነው ማርፈው? የ church ነሽ?
ዝም ብዬ በሄድኩበት ነው።
እንተዋወቃለን።
አንተ
ከማን ጋር ነው የመጣሽው? ታውቂያታለሽ? ቁሚ እስኪ አንቺ። አብራችሁ ነው የመጣችሁት?
አዎ።
ጸልዬላችኋለሁ።
አይ።
የ church ናችሁ?
ዝም ብለን ነው የምንሄደው። በየቸርቹ ነው የምንሄደው።
በየቸርቹ ነው የምትሄዱት?
አዎ።
ዝም ብላችሁ ልጸልይላችሁ።
አዎ።
ታሪኳ ይቀየር።
አሜን።
ምስቅልቅልቅል
እውነት ነው።
አንድ ቀን ሰው የሚኖርበትን ኑሮ ለመኖር የተመኘች ሴት ናት።
አዎ፣ እውነት ነው። እውነት ነው።
ነይ እዚህ ጋር ልጸልይልሽ። ውጭ ደብተራ ይመታ። በደብተራ የተሰራ ስራ የተቃደደ ይሆን፣ የተቃጠለ ይሆን። ከዚህ በፊት እዚህ መታችሁ ታውቃላችሁ?
አንድ ቀን ከሰኔ በፊት መጥቼ ነበር።
የዛሬ አመት ከሰኔ በፊት አሁን በፊታችን ካለው የዛሬ አመት ጸልዬልሻለሁ።
አልጸለይሽልኝም፣ ግን አንዳንዴ በዩቲዩብ ያለሁኝ የሆነ ነገር ተነግሮኝ ነበረና ያን ቀን ነግረሽኝ ነበረ።
ምን ቀን?
ሰኔ ላይ፣ ሰኔ።
አሁን ነገ ግንቦት፣ ከዛ ሰኔ፣ የዛሬ ዓመት እኮ ጸልዬልሽ።
አመት አዎ። አዎ።
ምን ብዬ ጸለይኩ?
ለውጥ ይሆናል ምናምን ብለሽኝ ነበረና ከዛ ለውጥ ሆነ።
ለውጥ ሆነ።
ምን ትርጉም አለው? ለውጥ ቢሆን መኪና ቢኖርሽ፣ ቤት ቢኖርሽ፣ ምን ፍቅር ከልጆችሽ ከባልሽ ከሌለሽ ሁሉ ነገር ከንቱ ነው።
ደብተራ ያሰራው ስራ የፈረሰ ይሆን።
ስለዚህ ሰኔ ላይ ስትመጪ እግዚአብሔር ለውጥ ይሆናል ብሎ ሲናገርሽ ለውጥ አየሽ። ግን ያ ለውጥ
ለውጡ የቁሳቁስ ለውጥ ነው።
ቁሳቁስ ለውጥ ነው። አንቺ የቁሳቁሱን ለውጥ አይደለም የፈለግሽው።
የፈለግኩት እንደሱ
ስለዚህ አሁን ሌላ ለውጥ ፈልገሽ ነው የመጣሽው።
አዎ።
ይቀየርልሻል።
አሜን። ብዙ ቆስያለሁ። በስራ ቦታዬ ብዙ ችግር አለ። ገንዘብ አገኛለሁ።
ከፍ አድርጉ እጆቻችሁ።
እኔ ምን እንደማይ ታውቃላችሁ? እግዚአብሔር ፊት ነው የቆምኩት። በጥንቆላ ቤት የተሰራ ስራ ዛሬ ይፈርሳል።
አሜን።
እየተነጠቀች እየተነጠቀች ባዶ እንድትቀር። ጠንቋይ ቤት ሄደ ሰው ታውቂያለሽ? እማ ከማ ጋር ነው የሄደችው?
ከኔ ጋር።
ነይ አሁን አያችሁ፣ ጠንቋይ ቤት ሄደችው ማናት? ሰብለ የምትባል ጓደኛዬ። ከማ ጋር? ዛሬ እኔ ለሁለቱም ጸልያለሁ። እ ስንት ልጅ ወንድ ልጅ አለሽ? የት ነው ያለው?
አሜሪካ።
ለሱም ጸልይለታለሁ።
አሜን።
ያው የማገለግለው የቀባኝ እግዚአብሔር ምስክር፣ ያረጀ ለአመታቶች የተቆጠረ ኮቴ ኮቴያቸውን እየተከታተለ ነገሮቻቸውን ያበላሸ መንፈስ ዛሬ ይመታል። አንድ የሚያደርጋችሁ መንፈስ አለ። አንድ በተለይ በጣም ብዙ ነገር የተነጠቅሽ ባዶ የሆንሽ ሴት፣ እውነት ውሸት? እኔ ዛሬ እጸልያለሁ አንቺ እንድትሞቺ ጥንቆላ ቤት ውስጥ የተደረገ ስራ አለ። እየሰማሽ ነው?
አዎ።
አሁን እንድታለቅሽ ሳይሆን አይንሽ እኔን እያየሽ ላውራ። ጤና የለሽም። ድንገት እሞት ይሁን እያልሽ እየሰጋሽ ነው ያለሽው።
እውነት ነው።
እ?
እውነት
ይሄ የተሰራው ደግሞ አንቺን ገሎ ለመውረስ ጥንቆላ ቤት ላይ የተደረገ ኪዳን እግዚአብሔር ዛሬ ያፈርሰዋል።
አሜን።
የሚከተላቸው ያረጀ፣ እኔ ጌታ ያረጀ ነው የሚለኝ፣ የቆየ አመታቶችን ያስቆጠረ ያ መርገም ዛሬ ይመታል።
አሜን።
ምነው በደንብ አሜን ብትሉኝ።
አሜን።
ባለቤትሽ የት ነው ያለው? አብራችሁ ናችሁ ያላችሁት? ልጆችሽ የት ናቸው?
ሁለቱ ውጭ ሀገር፣ አንዷ እዚህ ነች።
ከፍ አድርጉ እጆቻችሁን። ጠንቋይ ቤት ተኪዶ የተሰራ ስራ አለ። እውነት ውሸት?
እውነት ነው።
ሄደሻል ከሰብለ ጋር?
አዎ።
አንዴ ብቻ አይደለም፣ ተደጋጋሚ ሄዳችኋል።
አዎ።
ግን እየባሰ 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 ለ16 ዓመታቶች ተከትሎሽ አብሮሽ የተቀመጠ በህይወት እንዳትኖሪ ያደረገውን መርገም እግዚአብሔር ዛሬ ይሰብረዋል።
አሜን።
ይሄ ዘይት ሲያገኛቸው የትኛውም ያረጀ፣ እኔ አንተ ያረጀ ጥላ የሚመስል ነገር ያን ቦታ ለቀው ወደዚህ ሲመጡ ሲወርቅ አይቻለሁ። ታያላችሁ፣ ይመሰክራሉ። የተከተላቸው የተሰራባቸው ስራ ሁሉ ዛሬ ፈረሰ። ቀኝ ከፍ አድርግና ፈርሷል በለኛ። ምልክት በቤታቸው ላይ ይሆን፣ ምልክት በህይወታቸው ላይ ይሆን። ወንድ ልጅሽን የሚፈልግ መንፈስ አለ። አመሰቃቅሎ ነገሩን ሁሉ ለማበላሸት የወጣ። ዘርጉ እጆቻችሁ ውስጥ ልጸልይላቸው። ጌታ ቁሙ ሁለታችሁ ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በሉ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። ለእኔ መልካም አምላክ እንደሆንክ አሁን ገብቶኛል።
ለእኔ መልካም አምላክ አሁን ገብቶኛል።
እስከ ዛሬ ድረስ አንተን ባሳዘንኩበት፣
እስከ ዛሬ ድረስ አንተን ባሳዘንኩበት፣
አንተን ባስከፋሁበት፣
አንተን ባስከፋሁበት
ይሄ መርገም በህይወቴ ላይ ያመጣው ስራት አሁን ይበጣጠስ።
ይሄ መርገም በህይወቴ ላይ ያመጣው እስራት አሁን ይበጣጠስ።
እስቲ አትሙቺ በህይወት ኑሪ በሏት።
አትሙቺ በህይወት ኑሪ።
ጨምሮላት።
አሜን። አትሙቺም በህይወት እኖራለሁ።
አሁን ይሄ ድንገት ምትሞቺ ምትሞቺ ነው የሚመስልሽ።
እውነት ነው።
እ?
አዎ።
በሞት እ?
እንደውም እኔ ካፌ ላይ መጥታ corner ላይ ቁጭ ብላ ነበረ እና እንደዚህ ዝም ብላ በቃ መሞት። ከዛ ውሃ መጣሁኝና ከውስጥ አዎ ቁጭ ባለችበት።
ቁጭ ባለችበት።
አሁን እዛ ወንበር እኔ ብሞት አልቀመጥም። Corner አዎ በቃ ፈራሁ።
እሷ ቁጭ ስላለች።
መጥታ እዛ በሰላም መጥታ እዛ ቁጭ ብላ በቃ ፍጥጥ ፍጥጥ ስትል ደነገጥኩ።
በሰላም መጣ እዛው ቁጭ ባለችበት
ጥንቆላ ቤት ላይ የተሰራ ስራ የፈረሰ ይሆን።
ይሄን እኔ አውቃለሁ። ስለዚህ እሷ የተቀመጠችበት ወንበር ላይ አንቺ አትቀመጭም።
እኔ አልቀመጥም፣ በቃ እፈራለሁ።
አሁንም?
አዎ መቼ ነው? ከትላንት ወዲያ ነው ምናምን በቃ ይቀፈኛል።
እሱ
እሷ እንዴት ሆና በቃ ሞተች። በቃ ከዛ ውሃ ረጭተን
እግዚአብሔር የቀባይ ምስክር ሞት ዛሬ ተሰበረ። አንተ አሜን በላይ በጌታ። በደህና ከቤት የወጣች ሴትዮዋ ካፌ ላይ ቁጭ ባለችበት ምን ሞት። ከዛ እዛ ወንበር ላይ እሷ ስትቀመጥ ደግሞ እዚያ ወንበር ላይ
እስካሁን እፈራዋለሁ አዎ በጣም።
ወንበሩን።
እና በቃ ማደር መዋሏ ሁሉ ይገርመኛል።
ምን አልሽ?
በቃ ከዛ ወዲህ ያቺ ወንበር እፈራታለሁኝ ራሴ።
እሷ የተቀመጠችበት ሞታ የነበረችበት
አዎ ነበር። አዎ አንድ ሞታ ነበር። እዛ corner ላይ ቁጭ ብላ ፍጥጥ ብላ እንዲህ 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 ስትልበት እንዲህ ምንድን ነው የሆነችው ብለን ውሃ አምጥተን አዎ በኢየሱስ ስም ብለን ምናምን ነብሷ ተመለሰ።
ውሃ
ወዲያው እንትን አለ።
ከዛ ወንበሩ አሁን አለች አትቀመጭባት።
አለች። አዎ እፈራለሁ።
ኢየሱስ ክርስቶስ። ከሰብለ ጋር ሄደሽ የተነካካሽበት እስካሁን ድረስ ውል ያልተቀደደ መስዋዕት የሚቀበል ቀን ለይቶ ቁጭ የሚያደርግ እስርስር አድርጎ የሚያስቀምጥ መንፈስ አለ። እውነት ውሸት?
እውነት።
ቀን ለይቶ ቁጭ በቃ እስርስር ሽባ አድርጎሽ ቁጭ ያደርጋል።
አዎ።
ይሄ ተከትሎሽ የመጣው መንፈስ ጥንቆላ ቤት ውስጥ ከሰብለ ጋር ሄዳችሁ ባደረጋችሁት መነካካት በገባችሁት ኪዳን የመጣ የሞት መንፈስ ዛሬ ተሰበረ።
አሜን።
እስኪ ተሰበረ በሉ እስኪ።
ተሰበረ።
ጨምሩና በሉ እስኪ።
ተሰበረ።
እኔ አሁን ለሁለቱም ዘይት አድርጌ ጸልያለሁ። እሷም ወንበሩ ላይ ትቀመጣለች፣ እሷም አትሞትም።
አሜን።
ምነው በደንብ አሜን በትሉኝ።
አሜን።
የትኛውም ነገሮቻቸውን የመታ በፍርሃት ያስቀመጠ ጥንቆላ ቤት ላይ በደብተራ የተሰራ ስራ በሙሉ ዛሬ የፈረሰ ይሆን።
አሜን።
ይፍታ አልኳቸው፣ ዛሬ ይፈቱ።
አሜን።
ከዚህ የሚገርም ነው በጣም ወንድ ልጅሽ ራሱ ቡና ትጠጫለሽ?
አዎ።
አቁሚ ቡና።
እሺ።
እና አንዳንድ ቀን ከቤት አትውጪ።
አዎ።
ቁጭ ያደርግሻል።
ያስጠላኛል። አዎ።
ቁጭ
በግድ ነው ዛሬ ያመጣኋት ካላየሻት ብዬ።
ድንገት ሰው በሌለበት ቦታሽ እንድትገኝ ሄደሽ የገባሽበት ቃል ኪዳን ካጂው ምንም አይጠቅምሽም።
አሜን።
ያስፈራራሻል። እገልሻለሁ ነው የሚለው። ድምፅ አለው። ድምፅ ትሰሚያለሽ። ድምፁ ግን ከወዴት እንደመጣ አታውቂም።
እውነት ነው።
ከዛ ስርስር ያደርግሽና እንትን ነው የሚያደርግሽ። እግዚአብሔር እንደዚህ ያለኝ ለብዙ ዘመናት አርጅቶ የተቀመጠ ዓመታትን ያስቆጠረ ድንገት ገሎ ታሪክሽን ያንቺን የልጆችሽን ታሪክ ለማበላሸት የወጣ የተገባ ኪዳን ዛሬ ፈረሰ።
አሜን።
ይኸው በእግዚአብሔር ፊት ነው የቆምኩት።
አሜን።
መጥተው ይመሰክራሉ።
አሜን።
ታላቅ የሆነ ለውጥ በዚህ ቤተሰብ ላይ ተፈጸመ።
አሜን።
ልጇን የሚፈልግ መንፈስ ይመታ።
አሜን።
ከልጅሽ ጋር ትደዋወያለሽ፣
ልጄ አዎ።
ግን ብዙ ነገር ተበላሽቶበታል።
አዎ።
ይሄ የሆነው ጥንቆላ ቤት የተሰራ ስራ ነው። ጌታ ግን እንደዚህ አለኝ፣ ዛሬ ፈትቼሻለሁ።
አሜን።
ከዚህ በኋላ አለኝ ነገሯን ሁሉ ቀይሬያለሁ።
አሜን።
የታሰረችበት ገመድ ሁሉ ተበጣጠሰ።
አሜን።
በስሟ ላይ እኔ ደብተራ መጽሐፍ ገላጭ መጽሐፍ ገላጭ መጽሐፍ ገላጭ የሚባሉ ነገሮችን ታውቂያለሽ? መጽሐፍ ገላጭ ያሰራውን ስራ እግዚአብሔር ከቤትሽ ላይ አፍርሶታል።
አሜን።
ከዚህ በኋላ አለኝ ጌታ ታሪክሽን ህይወትሽን ቀይሬያለሁ።
አሜን።
እኔ በማገለግለው ጌታ ፊት ቆሜያለሁ። ደም ሲቀየር ያለው እስኪ ጉባኤ ደም ተቀየረ በሉ እስኪ።
ደም ተቀየረ።
ተፈጸመ። ይህ ዘይት ሲያገኛቸው የትኛውም የጥንቆላ የመተት የመዋርት ስራ በስም ባድራሻቸው የተደረገ የተሰራ ሁሉ የፈረሰ ይሆን። አፍሽን ስጪኝ። 1 2 3 4 5 6 7 ግብሩ ይገልበጥ። 1 2 3 4 5 6 7 መጽሐፉ ይቃጠል። አጨብጭባችሁ ለጌታ ክብር ስጡ።